እንደ ሀገር መንግስት ባለፉት ዓመታት በኢኮኖሚው፣ በፖለቲካው፣ በማህበራዊ ዘርፍ የመጡ ውጤቶች አበረታች መሆናቸውን በትላንትናው የምክር ቤቶቹ ስብሰባ ላይ ማንሳቱ ይታወቃል። ታዲያ እነዚህ አበረታች ውጤቶች በሀገሪቱ የተሻለ ሰላም ኖሮ ቢሆን የበለጠ መስራት እንደሚቻል ይታመናል። መንግስትም የተገኙ ውጤቶችን ይበልጥ አጠናክሮ ለማስቀጠል በሰላሙ ላይ እንደሚሰራ ሲገልጽ፣ የሀገራዊ ምክክር ኮሚሽኑ የጀመራቸው ስራዎች ከግብ እንዲደርሱ ትኩረት ሰጥቶ እንደሚሰራ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ መናገራቸው ይታወሳል።
ኮሚሽኑ እጅግ መሰረታዊ በሆኑ አገራዊ ጉዳዮች ላይ አካታች አገራዊ ምክክሮችን በማካሄድ የተሻለ አገራዊ መግባባትን ለመገንባት እየሰራ ይገኛል። በሂደትም የመተማመንና ተቀራርቦ የመስራት ባህልን ለማጎልበት መንገድ ይከፍታል። ይህም ኢትዮጵያ ሁላችንንም እንድትመስል ለምናደርገው ጥረት ከፍ ያለ አስተዋጽኦ አለው። ስለዚህም የምክክር ኮሚሽኑ የታለመለትን ዓላማ እንዲሁም የተጣለበትን ተስፋ እውን እንዲያደርግ የሁላችንም ድጋፍና ጥረት ያስፈልጋል።
ተጠሪነቱ ለሕዝብ ተወካዮች ምክር ቤት የሆነው ሀገራዊ ምክክር ኮሚሽኑ ተቋቁሞ ወደ ስራ ከገባ ጀምሮ ሰፊ ስራ እየሰራ ሲሆን፣ ሰላምን የሚፈልግ ሁሉ በምክክሩ ሊሳተፍ እንደሚገባ የምክር ቤት አባላቱ ይመክራሉ። የፖለቲካ ፓርቲዎች ጥያቄ አለን ብለው ጫካ የመሸጉ ሁሉ ተሳትፎ ማድረግ አለባቸው ተብሏል።
እንደ ሀገር እየፈተነን ያለው ነገር ምንድን ነው? ማነቆ የሆነን ከአሰራራችን ወይስ ከተግባራችን ወይስ ጥንት ከመጣው ትርክት ነው? ምንድን ነው ችግሩ? እንደ ሀገር ሀገራዊ አንድነትን ማምጣት ያልቻልንበት ምክንያት ምንድን ነው? ምንም ችግር የለም። Diversity ይታወቃል። Diverse ነን። ብዙ ብሔሮች አሉ፣ ብዙ ቋንቋዎች አሉ፣ ብዙ ባህሎች አሉ። በዚህ እየኮራን እንደ ሀገር ደግሞ አንድ የሚያደርገን ነገር ላይ ደግሞ የሚያስተሳስረን ነገር ላይ ደግሞ መስራት ያስፈልጋል።
ኢኮኖሚም ሊንቀሳቀስ የሚችለው፣ አገርም ሊያድግ የሚችለው ሰላም ሲኖር ነው። ከዚህ አንጻር የሕዝብ ተወካዮች ምክር ቤት ባለፈው ዓመት ከሰላም አንጻር የሰራቸው በርካታ ስራዎች አሉ። ከእነዚህ ውስጥ ትልቁ የምክክር ኮሚሽኑ ነው። የምክክር ኮሚሽኑ ከአንዴም ሁለቴ ሶስቴ ለራሱን የቻለ ቋሚ ኮሚቴ የዲሞክራሲ ጉዳዮች የሚከታተለው ቢሆንም እንደ አጠቃላይ ደግሞ ለሕዝብ ተወካዮች ምክር ቤት እየቀረበ ሪፖርቱን አቅርበውልናል። በ2016 አገባደድ ነው ከሰራቸው ስራዎች ወደ አጀንዳ መረጣዎች ሁሉ ገብቷል።
ያለን አንድ ሀገር ነው እና በተማከለ የምንሄድባቸው ሁኔታዎች ሊኖሩ ይገባል። ልዩነቶችን ቢኖረን ማለት መቻቻል መኖር አለበት። ለዚህ ከተመሰረተበት ጊዜ ጀምሮ የምክክር ኮሚሽኑ የሚሄድባቸውን ለዛ የሚያስፈልጉትን ዝግጅቶች እያደረገና ካጠናቀቀ በኋላ የአጀንዳ መሰብሰብ፣ ቀጥሎ ደግሞ የአጀንዳ ልየታ ነው ያደረገውና ወደ አሁን ወደ ተፈጻሚነት የሚሄድበት ውይይቶች የሚጀመሩበት ሁኔታዎችን እያመቻቸ ነው።
ኮሚሽኑ እንደ ሀገር እየሰራ ባለው ስራ በርካታ ክልሎች ላይ አጀንዳ የማሰባሰብ ስራውን አጠናቋል። ነገር ግን አሁንም የጸጥታ ችግር ያለባቸው አካባቢዎች ላይ አልደረሰም። ይህም የሚፈለገውን ፍጹም ሰላም፣ ብሔራዊ መግባባት ማምጣት ላይ ሊያዘገየው ስለሚችል ሰፊ ስራ አሁንም ይጠበቅብናል ተብሏል።
ግጭት ያለባቸው አካባቢዎች ለምሳሌ እንደ አማራ ክልል፣ እንደ ኦሮሚያ ክልል ያሉ ግጭት ያለባቸው አካባቢዎች ተዋጊዎች ወደ ድርድር መምጣት አለባቸው። መንግስትም ደግሞ ለድርድር ያለውን ቁርጠኝነት አጠናክሮ መቀጠል አለበት። ምክንያቱም ሰላም ሲኖር ነው እድገትም የሚመጣው። ሌሎች ውጫዊ ችግሮቻችን በሙሉ successful ልንወጣ የምንችለው ውስጣችን ሰላም በሚሆንበት አግባብ ሲኖር ነው እና ከዚህ አንጻርም ሰፊ ስራ ይጠበቃል የሚል እምነት አለ።
መሰረታዊ የሆኑ የሚያጣሉን፣ የሚያጋጩን፣ አንድ የማያደርጉ ነገሮች ላይ በጋራ ሰርተን እችን ታላቅ ሀገር እንደ ስሟ ትልቅ ኢኮኖሚ ባለቤት፣ አቅም ያላት፣ በምስራቅ አፍሪካ በጣም የምትፈራ ሀገር፣ በዲፕሎማሲውም በጣም ያደገች ሀገር፣ በልማቱም በጣም ያደገች ሀገር፣ ግብርናችን በጣም የዘመነ፣ ዲጂታል IT ቴክኖሎጂዎችን በሙሉ ተጠቅመን ያለንን ሀብት በደንብ ማሳደግ የምንችልበት እንዲሆን አገራዊ ምክክሩ ከፍተኛ ሚና አለው። ነጻ መሆን አለበት፣ ገለልተኛ መሆን አለበት፣ transparent፣ accountable የሆነ ሀገራዊ ምክክር ኮሚሽን ይኖረናል ብለን እንጠብቃለን። ከዚህ ቀደምም አብዛኞቻችን support ስናደርገው ነበር። ያንን support አሁን ደግሞ በተሻለ ደረጃ ላይ ሆነን support የምናደርግ ነው የሚሆነው ማለት ነው።
ዜጎች ተግባብተው የሚኖሩባት አዲስቷን ኢትዮጵያ እውን ለማድረግ ሀገራዊ ምክክሩ ያለበት ኃላፊነት እንዳለ ሆኖ ዜጎችም ድርሻ እንዳላቸው ተነስቷል።